ያለውን ቦታ እኔ በኃይል ታዝዤ ከሲኖዶስ እጅ ነጥቄ ቀጥታ የቀብር ስነ ስርዓት ቦታቸውን እሳቸው የሚፈልጉበትን የእረፍት ቦታ ያስፈጸምነው እኔና የማህበሩ አባላት ነው። የተነገረው ሌላ ነገር ነው። ቀብራ የት እንዳስቀመጠቻቸው አይታወቅም። እኚህ ሰው ትልቅ ታሪክ ለሀገር የሰሩ ናቸው። ትልቅ የሀገር ንብረትን ቅርስ የያዙ ሰው ናቸው። የት ናቸው ብሎ እንኳን ሚዲያው ፈልጓቸው አያውቅም። የት ነው የቀብር ቦታቸው እንኳን ብላችሁ ጠይቃችሁ አታውቁም። ብዙ ህዝብ ሊጠየቅ ሀገር ወዳድ ከሆነን ማለት ነው። እኚህ ሰውዬ በዓለም ዙሪያ ዞረው ስለ ኢትዮጵያ የመሰከሩ፣ ስለ ቤተ ክርስቲያኗ የመሰከሩ፣ ስለ ሃይማኖቷ የመሰከሩ፣ ያረፉበትን የእረፍት ቦታ እንኳን የቀብር ቦታ እንኳን ይሄ ማህበር ነው የቀብር ስነ ስርዓታቸውንና ቦታቸውን እንኳን እያስከበረ የሙት ዓመታቸውን በየዓመቱ እያከበረ ያለ አንዱ ይሄ ማህበር ነው። ይሄ ነገር እንዴት ቦታ ሊሰጠው አልቻለም? ለምን ይሄ ማህበር በመጥፎ ወይም እህተ ማርያም መጥፎ ነገር ብቻ ይዘራል? ይሄ እንዲስተካከልልን ነው ዛሬ የጋበዝናችሁ የጠራናችሁ። ይሄ ነገር ሚዛናዊ ወደኛ አድሎ አይደለም። ቅድምም እንዳልኩት ትክክለኛውን የሆነውን ነገር እንድታረጉ እኛም ከእናንተ የምንማረው ወደፊትም እናንተ ሚዲያችሁን ተጠቅማችሁ ለህዝብ የሚጠቅም ሀገርን ሊያሳድግ፣ ዛሬ በስደት ዓለም ያለ ህዝብ እየተጨነቀ ነው ያለው። ወደ ሀገሩ መግባት ይፈልጋል። ግቡ ብያለሁ እኔ ትክክል። እኔም ምንም ቢሆን አገር ላይ ይሻላል የሚለው ነገር አላማ ስላለኝ የሚሄደው ህዝብ ያሳዝነኛል። አገሩ ላይ የሚለወጥበትን ነገር እናንተ በሚዲያ ምን አታንጸባርቁ? ሀገር ውስጥ ወጣቶች ብዙ የተማሩ አሉ። በሱስ ውስጥ ተይዘው ቁማር ቤት ውስጥ ጫት ቤት ላይ ወድቀው የሚታዩ ወጣቶች አሉ።